ለወርቁ እንዴት ነው አቀባበል? ሰላምታ አቅርብ ለተመልካቾች ወርቁ። ለወርቁ አቀባበል።
አመሰግናለሁ።
ማዲንጎ በህይወት ዘመኑ የመጨረሻ ሊሞት አንድ ቀን ሲቀረው ወይ ሰዓታት ደውሎ እኛን ካወራን ጉዳይ መሃል ወርቁ የሚባል አንበሳ ዘፋኝ አለ፣ እኔ አምኜበታለሁ፣ ማያሳፍር ነው፣ እባካችሁ አቅርቡት ብሎ ከቅኝት ባንድ ከነክንዴም ጋር ሲደዋወል ነበር አስታውሳለሁ። ነፍሱን ይማርና ከማዲንጎ ጋር የተለየ ቅርበት አላችሁ?
ያው አክባሪው ነኝ። ትልቅ ባለሙያ ነው ኢትዮጵያ ውስጥ። ስለዚህ እንደ አጋጣሚ እኔም የጎንደር ተወልጄ እንደማደጌ እሱም ከዛ ማህበረሰብ ስለወጣ እና ያው ትልቅ ባለሙያ ስለሆነ እያስተማረኝ ብዙ ነገሮችን መንገድ እያሳየኝ አሳ ማስገሩን ነው ያስተማረኝ። እንዳጠቃላይ አካሄዶቹን አጠቃላይ ያለውን ነገርና በመድረኮች እንገናኛለን። በተለያዩ መድረኮች ከአክሱማይት ባንድ ጋር ከተለያዩ ባንዶች ጋር ትልልቅ ሆቴሎች ላይ ሰርጎች፣ ፕሮግራሞች ላይ እንገናኛለን። ስጫወት በጣም ይደሰታል። ስራዎችንም ደግሞ በጣም ይወዳቸዋል። በተለይ ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እና ኢትዮጵያዊነትን ያያዝኩበትን ዘፈን እሱን ይወደው ነበር የመጨረሻውን ስራ ከመስራታችን በፊት።
ይሄ ትክክለኛው ባህል ከዋናው የተቀዳ አይነት ሙዚቃዎች ላይ ነው ብዙ የምታተኩረው ይመስለኛል። በምን አይነት ስሜት ውስጥ ነበር የእሱ ሞት የሰማኸው?
እንግዲህ ማዲንጎ በምድር ላይ ያለ የመጨረሻዋን ቀን የኔን ጉዳይ አስፈጽሟል ማለት ነው። ለእኔ ሰጥቶኛል ያችን ቀን ማለት ነው። እና ደወለልኝና ሰይፉ ጋር ፕሮግራም ጨርሼልሃለሁ አለኝ። አይ ችግር የለውም እኮ ነበር በጣም እንትን አልክ ይሄን ጉዳይ አልኩት። ምክንያቱም የደወለበት ሰዓት መተኛት ያለበት ሰዓት ነው ብዬ ስላመንኩኝ ማለት ነው። ከዛ አይ ችግር የለውም ጨርሼልሃለሁ፣ ከእሱ ጋር ትቀርባለህ፣ ለምን ይመስልሃል ያንን ሲለኝ እኔ ያው እንደምለው ሁልጊዜ አመሰግናለሁ የኔ ንጉስ አልኩት። ችግር የለውም እግዜር ያክብርልኝ። ግን አሁን ከውጭውም ከሀገራችንም ውስጥ ብታይ ትልልቅ ዘፋኞች አልበም ሰርተውም እንኳን መንገድ ላይ እንትናቸው ፖስተራቸው ይሰቀላል። ይሄ ለምን ይመስልሃል? ማስታወቂያ የግድ ስለሆነ ነው። ስለዚህ ስራውም ጥሩ ቢሆን የግድ መተዋወቅ አለበት። ረጋ ያለ ስራ ስለሆነ በዓል ላይ በደንብ ስላልታየ ሞቅ ሞቅ ባሉ ዘፈኖች ተሸፍኖ ስላለፈ ሊታይ ስለሚገባ አለኝ ማለት ነው። እና ተመሰጋግነን ስልኩን ዘጋው። ከዛ መጨረሻ ላይ ቤት ወጥቼ ስመለስ ደውሏል እና ደወልኩለት አያነሳም። ከዛ ስደግም
አይዞህ አይዞህ
እና እኔ አሁን የኔ አንተ ጋር መቅረብ በስራዬም ቀርባለሁ ወይም ደግሞ እየሰራሁ ነው። አይ ገንዘብ እየተከፈለ ብዙ ቦታዎች እየተንቀሳቀስኩ እየሰራሁ ነው። እግዚአብሔር ካምናው ዘንድሮ እንኳን የተሻለ ነገር ላይ አድርጎኛል። እኔ አስፈልጌው ሊሆን ይችላል።
አይዞህ
ለምን ማሪ ለምንድን ነው የደወለው? እና ከዛ በላይ ያልደወልኩበት ምክንያት አንደኛ የዛን ቀን ፊት ለፊት እዛ ክለብ ኤክስትሪም ስለነበረ ስራ እሱም ጎልድ ስለነበረው ወይ እስከ ማታ ካልደወለ እኔ ሄጄ አገኘዋለሁ ወይ ደግሞ በሁለተኛው ቀን የመስቀል ቀን ትልቅ ሰርግ ስለነበረ እዛም እንዳለ ስለሰማሁኝ ይህ ሰርጉ ላይ ስለምንገናኝ ችግር የለውም እዛ እናወራለን ብዬ ዝም አልኩ። ለካ ወንድሜ ፈልጎኝ ቢሆን ምግብ አምጣልኝ ቢለኝስ ቢሆንና ደግሞ ይህ በዓል ጎንደር ከሚገኙ ጓደኞቼ ጋር ናፍቆኝ ስለነበር call conference አድርጉ ብዬ እና ደወለልኝ።
አይዞህ።
ማዲንጎ ቀን ደውዬለት አንስቶ ስለነበረ የአዲሱ ዓመት ማለት ነው። ከዛ sorry ማዲንጎ ስለገባ ለውጣ ነው እኔ ብዬ ጨዋታቸው ደስ ስለሚል እየቀዳሁት ነበር ጓደኞቼ ጋር። ከዛ ስደውልለት ወርቅሻ ይቅርታ በዓል አብረን ብንውል ደስ ይለኝ ነበር፣ አሁን መሽቷል አለኝ። ችግር የለውም አሁን እመጣለሁ ጠብቀኝ አልኩት። ብቻውን እንደሆነ ስለማስብ ሴምሲ ሄድኩኝ ከልደታ እናንተ ሰፈር ነው የምኖረው እና ለእሱም ባይመጥነው የሆነች ነገር ያዝኩና ለበዓል ሄድኩኝ እና እዛ class ውስጥ ቁጭ ብለን ቤት ያፈራውን ያልንበት እስከ 3 ሰዓት ገደማ፣ ያን ደግሞ ያኔ የሀዘኑ ቀን አንተና ያየኋችሁ ነበር ስትወጡ ስትገቡና ያቺ class ባዶ ሆና ለእሱ ጊዜያዊ ማረፊያ ተዘጋጅታ ሳይ እኔ ምን ልሁን የበዓል ያሳለፍንበት ቀን እና ማዲንጎ
አይዞህ ራስህን አይዞህ
አይ ኢትዮጵያዊነትን መርጦ ስለሄደ ነው። አንድም ማዲንጎን እጅግ የማከብረው ኢትዮጵያዊነት ነው ልቡ የታተመው። የጎንደር ሕዝብ እንደዛ ነው ቀርጾ ያሳደገን። እኔ ኢትዮጵያ እናት ሀገሬ ነች። ስለዚህ ኢትዮጵያውያንም ሁሉ የእናቴ ልጆች ናቸው ብዬ ነው የማምነው። እሱም ይሄን በልቦናችን እንትን እንድናደርግ ተክሏል። እነሱና አስቴር አወቀ ናቸው የኛ አይከኖች እና
አይዞህ። አሁን ራስህን ስሜትህን ሰብሰብ አድርገህ ማለት እዚህ ቦታ ላይ መቼም የእሱን ፍላጎት ነበረ። በጣም በሚገርም ሁኔታ በቃ መምጣት አለበት። ሊሞት የመጨረሻው ደቂቃዎች እስኪቀር ድረስ ያደረገልኝንም text ሳየው አይዞ በቃ ያንን ነው በቃ አግዙት፣ በቃ ውስጡ ያለው የኢትዮጵያ አንድነት መንፈስ ያለው ልጅ ነው። አይ ስላንተ ብዙ ስለነገረኝ ነው። አይዞ አይዞ፣ ራስህን አጠንክር፣ ራስህን አጠንክር። ምን ያህል ከማዲንጎ ጀርባ ያልተነገሩ ነገሮች እንዳሉ ለማሳየትም ነው። ብዙ ምስኪን ሰዎችን ያግዛል። ሌላው ቀርቶ አዳዲስ የሚመጡ ድምፃውያን ዝነኛ እስኪሆኑ አይጠብቅም። ዝነኛ ከሆንክ በኋላማ ሁሉም ጓደኛ አይደለ? ሁሉም እኮ ይላል። ግን በቃ ይሄ ሰውዬ ይሄ ልጅ የሚያድግ ነው፣ ስለዚህ ቢታገዝ ቢገፋ ነገ ትልቅ ደረጃ ላይ ይደርሳል ብሎ ነው እና ብዙ ስላንተ ስላሰበ በዚህ አጋጣሚ እኛም አልተውንህም ለማለት ነው አይደለ? ቅኝቶች ወደፊት ጥሩ አድርጋችሁ የወርቁን ስራ ለመላው የሰይፉ በኢቢኤስ ተመልካቾች እንደምታቀርቡ ተስፋ አለኝ። ማለት ለማዲንጎ ቃል ስለገባንለት ማለት ነው። ምን ማለት ትፈልጋለህ ከመለያየታችን በፊት? አይዞህ
ሁላችንም እንደ ማዲንጎ ኢትዮጵያዊነት እንያዝ። እኔ እንኳን በአቅሜ ኢትዮጵያዊነትን ስመርጥ ልክ ወንዝ ዳር እንዳለ መናፈሻ ውስጥ አካባቢ እንዳለ ደስ የሚል አየር ስሜት እየተሰማ አይደለም በዚህ ዘመን ኢትዮጵያዊነትን ትመርጠው።
አይዞህ
ኤርታሌ አፋፍ ላይ እንደቆምክ አይለት ወላፈን እየተሰማህ ግፍ የሚገፉም ያላትሙ ስሜቶች እየተሰማ እነዛን ተቋቁመ መቻል ስትችል የዛ ውጤት ነው ኢትዮጵያዊነት። እና ኢትዮጵያዊነት አፄ ቴዎድሮስን ትልቅ ንጉሥ አድርገን የምናየው ከሌሎች ንጉሥ በልጦ ሳይሆን ኢትዮጵያን እና የኢትዮጵያን አንድነት በልቦናችን ስለተከለልን ነውና መሻገሪያችን ዛፍ የምንሆንበት ኢትዮጵያዊነት ነው። ችግኝ እንሆናለን ካልን ደግሞ ሌሎችም እንደረገጡን ይኖራሉ። ስለዚህ ወደ ዛፍ ወደ ኢትዮጵያዊነት እንድንሄድ እኔም ይህን ማዲንጎን ፈለግ እከተላለሁ። ማዲንጎ አልሞተም፣ ያስተባበርን ነበር ያኔ። ሞት ይሄ አንዳንድ ጊዜ እያለ ይሰጠው ከነበረው ክብር አንድ ሰው እንደውም ያለኝ ምንድን ነው ኑሮ ባየው ይሄን ሁሉ ክብር ይሰጠዋል፣ ግን እና አልሞተም ይውጣል ብዬ ነው ያልደወልኩልህ አለኝ። ዛሬ ነው የደወለልኝ አንድ ጋዜጠኛ ጓደኛዬ እና ማዲንጎ አልሞተም፣ ትልቅ ነገር ሰርቶ አሳይቶን ብዙዎቻችን መንገድ አሳይቶን የሄደ ነው። እጅግ ስናከብረው እንኖራለን።
አይዞህ
ማዲንጎ ሁሌም በልቤ ትኖራለህ።
አይዞህ። እንግዲህ እሱ ህዝብን በማፋቀር በማዋደድ አንድነትን በመስበክ ነው የሚታወቀው። አንተም የእሱን ፈለግ ተከትለህ ህዝብን የሚያፋቅር አንድ የሚያደርግ ከፍ ከፍ የሚያደርግን ስራዎችን ትሰራለህ ብለን ተስፋ እናደርጋለን። ቀሪ ዘመንም የተባረከ ይሁን። አይዞ አበርትታችሁ እንሸኘው አይደለ? ወርቁ ዜና ያክል ትንሽ ስሜታ ያደርጋል። ቢሆንም ግን ስሜታችንን ሰብሰብ አድርገን እስኪ ወንድማችን ማዲንጎን እናስበው፣ እንዘክረው። የዛሬው ፕሮግራም እሱ ላይ ይበልጥ ያተኩራል። በነገራችን ላይ ከማዲንጎ ሞት በኋላ የተለያዩ ሰዎች የተለያዩ ነገሮችን ብለዋል። ግን ለየት ያለ አንድ አባባል አንድ ሰው የጻፈው ነው። ብዙ ነገር ተወዷል አይደል? አሁን ስለ ኑሮ ውድነት እናወራለን።
ሽንኩርት ይባላል፣ ነጭ ሽንኩርት፣ ቲማቲም ምናምን። እና ያ ሰው የጻፈው ነገር ምንድን ነው? አንድ ቀንም ለካ ውድ ነው፣ ቀን ውድ ነው ማለት ስለምንኖርበት እያንዳንዱን ቀን ስለምንኖርበት ትኩረት አልሰጠነውም እንጂ እያንዳንዱ ቀን ለካ ውድ ነው። በቃ ይሞታል፣ ሞት ይመጣል በማይባልበት ሰዓት ነው የሚመጣውና ቀንም ለካ ውድ እየሆነ ነውና እያንዳንዷን ቀን እንድንጠቀምባት፣ እንድንፋቀርባት፣ በፍቅር እንድንኖርባት፣ ወደ ጠብ ሳይሆን ወደ አንድነት፣ ወደ ፍቅር፣ ወደሚያስማማን፣ ወደሚያግባባን እንድንመጣባት፣ ይችን ቀን እንድንጠቀምባት ለማለት ነው። ስለወደድኳት ነው አባባሏን። ተስማምቷችኋል ብዬ አስባለሁ። አዎ ጊዜ የለም። ባለ ጊዜ መፋቀር ነው፣ ባለ ጊዜ መዋደድ ነው። በቃ አሁን የሚያጣላን አንዳንድ ነገር ሳስብ ሁሉ ይገርመኛል። በቃ ልክ ለዚህ ነው የሚያስብል ነው። ስትስገብ በቃ ገብቷል። እያንዳንዱ ቀን ለካ ብንጠቀምበት ነው የተሻለ የሚሆነው። አንድ ቀን ባደርን ቁጥር ወደ ሞት እየተጠጋን ነው። ስለዚህ ሁሉን ነገር ሞክረናል ብለዋል ዶክተሩ። ያልሞከርነው መፋቀሩ መዋደዱ ነው። በ2015 ከእንደዚህ አይነት አጋጣሚዎች ተምረን ወደ ውስጣችን አይተን የምናፋቀርበት፣ የምንዋደድበት፣ የምንከባበርበት ዓመት እንዲሆን በአክብሮት ለመላው ተመልካቾች ይጋብዛለሁ። በአክብሮት። በዚህ የመዝናኛ ዝግጅት ላይ የጽድቅ ስራም ይሰራል። በዚህም ሳምንት የጽድቅ መንገድ ላይ የቆሙ ባካችሁ አግዙን፣ አልጋ ይዘናል፣ ታመናል ያሉ ተመልካቾች ያሉ የእነሱን ቪዲዮዎች ደግሞ አይተን እንመለስ።
ኢትዮጵያ ሕዝብ በሙሉ ልጄ አርሴማ ፍቃዱ የምትባል በህመም ምክንያት መቀመጥም መቆምም አትችልም። እንዲሁ ተኝታ ነው የምትገኘው እና እጇም እንደምታየው ጣቶቿ እንደዚሁ አይዘረጉም፣ እግሯም ወደኋላ እየታጠፈብኝ ነው እና መድኃኒቱ ከአቅሜ በላይ ስለሆነ መግዛት አልቻልኩም። ማሳከሙ ከአቅሜ በላይ ስለሆነ መዳን እየቻለች በገንዘብ እጦት ምክንያት እንዲሁ ተኝታ ነው የምትገኘው። እባካችሁ ወገኖቼ አቅማችሁ የፈቀደውን ያህል አነሰ በዛ ሳትሉ ልጄን አድኑልኝ ስል በያው እግዚአብሔር ስም ጠይቃችኋለሁ።
ስሜ ሉባባ ሀሰን ይባላል። አየው ፊት ለፊት የምታዩት ልጄ ነው። በ2 አመቱ ነው ወድቆ እንደዚህ ቀኝ ጎኑ paralyze የሆነው። አሁን 8 አመቱ ነው። መስማትም አይችልም፣ ማውራትም አይችልም። እኔ ብዙ ቦታ በተቻለኝ አቅም ሞክሬያለሁ። የአቅሜን አክል ሞክሬያለሁ። ያው አቅሜ በተቻለ አቅም ለፍቼለታለሁ፣ ግን ምንም ለውጥ የለውም። አሁን የምታዩ የኢትዮጵያ ሕዝብ በሙሉ ሕክምና አግኝቶ ልጄ ደግሞ ትምህርት በእኩያዎቹ የሚያገኙትን ትምህርትም ሆነ እንደ እኩያዎቹ ቁሞ እንዲሄድልኝ ብትረዱኝ በአላህ ስም እጠይቃቸዋለሁ። ቀኝ ጎኑ አይሰራም፣ አይሰማምም፣ አያወራም። አቅማችሁ የቻለውን እንግዲህ አይታችሁ ተረዱኝ። ይኸው በስርዓት ነበረ፣ ይሰማ ነበር፣ ያወራ ነበር። እንደ ማንኛውም ልጆች ቆሞ ይሄድ ነበረ። ግን ከ2 አመት በኋላ እንደ አጋጣሚ ወድቆ እንደዚህ ሆነዋል። በፊት ሰገራውንም ሽንቱንም መቆጣጠር አይችልም ነበር። አሁን በጣም ለውጥ አለው። ቆሞም ትንሽ አንድ ሁለት ተራምዶ ይወድቃል። ግን ያው እርዳታ እኔ አቅሜም ምንም የትም ቦታ ሄጄ የማሳክምበት አቅም ስለሌለኝ ይኸው እንዲህ ሆኖ ቁጭ ብሏል። አሁን 8 አመቱ ነው። በተቻላችሁ አቅም የምታዩት ለፈጣሪያችሁ ብላችሁ እርዱኝ። በቃ እኩያዎቹ የደረሱበት እንዲደርስ። በጣም ጭንቅላቱ ብሩህ ነው። ያየውን ነገር ደግሞ ማድረግ ነው የሚፈልገው። በቃ በእንትን ላይ ራሱ አይቶ የሚጽፋቸው ቴሌቪዥን ላይ የሚያያቸውን ነገር ራሱ በወረቀት ላይ ማሳየት የሚችል ልጅ ነው። በቃ አቅሜ በማጣት ነው እንዲህ ቤት ውስጥ ቁጭ ያለው። እርዱኝ። በቃ ምንም ምለው ነገር የለም። እርዱኝ። ጤነኛ የሚያወራ ልጅ ነበረ። ያለ እድሜው በ11 ወሩ ነው የሄደው። እንደ አጋጣሚ ግን ወድቆ እንዲሆነ እርዱኝ። በቃ የምታዩት ሁሉ እርዱኝ። ለአላህ ብላችሁ ለፈጠራችሁ ጌታ ብላችሁ ከእንዲህ አይነት አላህ ይጠብቃችሁ። አሳምሮ ፈጥሮ አይሰርባችሁ። ምንም የምናገረው ነገር የለም።
ብዙ ደጋግ ኢትዮጵያኖች አሉ፣ በመላው ዓለም ያሉ፣ እዚህም ያሉ የታመሙ ሰዎችን ሄደው በመጠየቅ በማገዝ እኛም የቻልነውን ያህል እናደርጋለን። የተጋገዝን እኮ ከተረዳዳን ችግራችን ያን ያህል ከባድ አይደለም አይደል? ለሚያደርጉ የጽድቅ ስራ ለሚሰሩ በአጠቃላይ በዚህ አጋጣሚ በአክብሮት ነው የምናመሰግናቸው አይደል እንዴ? ከልብ ነው የምናመሰግነው። ሰይፉ በኢቢኤስ እንግዲህ የተለያዩ የመዝናኛ ዝግጅቶች አሉ ብለናል። ምን ምን እንዳለ ቀደም ሲል ተናግረናል። ከሀዘን መንፈስ ወጣ ብለን ራሳችንን አጠንክረን ወደ ምስጋናችን እናልፋለን። ከማዲንጎ ሞት በኋላ፣ ከማዲንጎ ህልፈት በኋላ ቤተሰቡ ምንም ነገር አላለም እና የብዙዎች ጥያቄ ነው። እባክህ በተለይ በዚህ ጊዜ ሁሉም ባለሚዲያ ሆኖ ብዙ ነገር ይባላል እና እዚህ ጋር በዛ አድርጊያቸው ለህዝቡ ምስጋና ያቀርባሉ። የተለያዩ የእናንተንም ጥያቄ አሁን ጠይቃቸውና እንዲመልሱልን እናደርጋለን። ከቅኝት ባንድ መሸጋገሪያ በኋላ ወደዛው እናልፋለን። ቅኝት መፋዘዝ የለም። እንዴት ነው አይደል እንዴ? ነቃ ነቃ